የአውሮፓ ግዙፎቹ ክለቦች አንድ ወር ገደማ ባስቆጠረው የክረምት የዝውውር መስኮት በብዙ መንገድ ራሳቸውን እያደራጁ ይገኛሉ። አምና ያጡትን ነገር ለማግኘትና እንደዚሁም በነበራቸው ጥንካሬ ላይ ራሳቸውን ለማስቀጠል ክለቦቹም በዝውውር መስኮቱ የነቃ ተሳትፎን ሲያደርጉ በዛሬው ዕለት እነማ እነማንን አስፈረሙ የሚለውን ጨምሮም በታላላቆቹ የአውሮፓ ክለቦች ከዝውውር መረጃችን ጎን ለጎን ዕለታዊ መረጃዎችን ልናደርሳችሁ ተገኝተናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ ውድ ቤተሰቦቻችን። የአውሮፓ ትልቅ ክለቦችን ስናነሳ ለየት ለየት ያሉ ሁነቶችንም አግኝተናል። በተለይም ዛሬ በታላላቆቹ የአውሮፓ ክለቦች ባርሴሎና ቤት ትልቁ ሁነት እየተጠበቀ ይገኛል። እናደርሳችኋለን። ሰፋ ያለ መረጃ ይዘናል በጉዳዩ ላይ። ሪያል ማድሪድ ተጫዋች አሰናብቷል። ቁልፉ ተጫዋች ከሪያል ማድሪድ ጋር ዛሬ በይፋ ተለያይቷል። ይህንንም ጉዳይ እናነሳዋለን። በአውሮፓ ትልቅ ክለቦች በዝውውር መስኮቱ ላይ ተጨማሪ መረጃዎችን እንደዚሁ ይዘንላችኋል። በእንግሊዝ ፕሪሚየር ሊግም Big Six ክለቦች በተጨማሪ ትልቆቹ ክለቦች ተጫዋች ለማስፈረም ጥረት እያደረጉ ነው። አንድ የፕሪሚየር ሊግ አዳጊ ክለብ ግን የሪያል ማድሪድን ተጫዋች ለማስፈረም በግልጽ ፍላጎት እንዳለው አሳውቋል። ሲቲ ቤት የቡድኑ ቁልፍ ተጫዋች በበርካታ ክለቦች እየተፈለገ ነው። በተለይም በማንቸስተር ሲቲ ቤት ቆይታው 100% እርግጥ አይደለም የተባለው ተጫዋች ነው። እናነሷለን በሲቲ የመረጃ ክፍለ ጊዜያችን። የዓለም ሻምፒዮኖቹ ቼልሲን ቤት ተጨማሪ መረጃዎችን ይዘንላችኋል። በተለይም ከዝውውር ጋር በተያያዘና የቡድኑ ባለቤት እና ፕሬዚዳንት የሆኑት ቶድ ቦህሊ ያሉት ነገር አለም፣ በርካታ ሀሳቦች አጋርተዋል። በቼልሲ በኩል የዝውውር መረጃችን በተጨማሪ ውድ ቤተሰቦቻችን ዕለታዊ መረጃ እንደዚሁም ወደኋላ እንመለስና 2016 ለማየት ዛሬ ወደናል። ቼልሲ ቤት በምን ጉዳይ የሚለውን ከኛ ጋር ስትቆዩ የምትከታተሉት ይሆናል። የኢብራሂማ ኮናቴ ጉዳይ አሁን ትልቁ ውዝግብ ሆኗል። ሊቨርፑል ቤት አንድ የተፈጠረ ነገር አለ። በተለይም እንደማይፈርምና ወደ ሪያል ማድሪድ መሄድ እንደሚፈልግ ካሳወቀ በኋላ የተፈጠረው ሁነት ምንድን ነው? ታደምጡታላችሁ። የኢሳክን ጉዳይ በተመለከተ ተጨማሪ መረጃ ይዘናል። ትላንት በሰበር ነገርናችሁም፣ ዛሬ ደግሞ አዲስ ነገር አለ። በተለይም አንድ ቁልፍ ሰው ተገኝቷል። ይህን ዝውውር ሊፈጽሙ የሚችሉ እኚህ ቁልፍ ሰው የሚገኙት እዛው ኒውካስል ዩናይትድ ቤት ውስጥ ነው እና ይፈቅዳሉ የሚለው ይጠበቃል። ከሊቨርፑልስ ጋር ኢሳክ የነበረው ግንኙነት ምንድን ነው የሚለውን ታደምጣላችሁ። ከዛ ውጪ ልቡ የሸፈተው ሉዊስ ዲያዝን እና የጆርጂያ ብሔራዊ ቡድን አሰልጣኝ እንዲሁም በፕሪሚየር ሊጉ የመጨረሻ ሳምንት ጨዋታ ይጠበቃል። ሊቨርፑል ቤት ምን አገናኘው የሚለውንም እንዲሁም እናደርሳችሁ ይሆናል። ማንቸስተር ዩናይትድ ዛሬ ይፋ ያደረጉት ነገር አለ። ግን ከዛ በላይ ዛሬ ዩናይትድ ቤት በጣም አነጋጋሪ ነገሮች ተፈጥሯል። ውድ ቤተሰቦቻችን፣ ቤተሰቦችን ያስደነገጠ፣ ወላጆችን ያስደነገጠ ነገር ነው ዛሬ ዩናይትድ ያደረገው። ከዛ ውጪም የዩናይትድ ቀንደኛ ደጋፊ እንደሆነ በይፋ የሚታወቀው ማርክ ጎልድብሪጅ የግል ሀሳቤ ብሎ ያጋራው ነገር በርካቶች እንጋራዋለን እያሉ ይገኛሉ። ዩናይትድ የብሪያን ምቤሞን ዝውውር ለመፈጸም ያስችለኛል ብሎ ሲጠባበቀው የነበረው አንድ ጉዳይ አሁን ላይ አጣብቂኝ ውስጥ ከቶታል። የዩናይትድ የግብ ጠባቂና የአጥቂ ጉዳይ አሁንም እንደቀጠለ ነው። ተጨማሪ መረጃ ለዩናይትድ ደጋፊዎችም በዚህኛውም ጥንቅር ይዘናል። አርሰናል በጣም ወሳኝ ተጫዋቹን ኮንትራት ካራዘመ በኋላ አዲስ ስለሚፈርሙትስ ተጫዋች ካላችሁም ዛሬ ፈረመ ተጫዋች አለ አርሰናል ቤት። ከዛ ውጭ የሸጠውም ተጫዋች አለ ዛሬ በይፋ አርሰናል። ዛሬ አርሰናል ቤት የሚጠበቁ ትልልቅ ሁነቶችም አሉ በተጫዋች ዝውውር ጉዳይ ላይ። ለእናንተ ውድ አድማጮቻችን እሱንም በስፋት ይዘናል። አርሰናል ቤት የዝውውር መረጃ፣ ዕለታዊ ቡድን ዜናም እንደተጠበቀ ነው። እስከ ፕሮግራማችን ፍጻሜ ብቻ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ውድ ቤተሰቦቻችን። በስፖርታዊ ጥንቅሮቻችን ላይ ያላችሁን ሀሳብ አስተያየት ግን እንደ ሁልጊዜውም ዛሬም ልታጋሩ እንችላላችሁ። የአውሮፓ ግዙፍ ክለቦች ውስጥ የባርሴሎናን መረጃ አስቀድመን እንቀጥል። ባርሴሎና ዛሬ የላሚን ያማልን 10 ቁጥር መለያና አዲሱን ኮንትራቱን ይፋ የሚያደርግበት ቀን ነው። ጋዜጣዊ መግለጫም ሰጥቷል። የተወሰኑትን ብቻ መርጠን እናደርሳችሁ። የመጀመሪያው ነገር ቀጣይ ህልሙ የዓለም ዋንጫን ማሸነፍ እንደሆነ አረጋግጧል። ከዛ በፊት ግን ፍጻሜ መድረስ አለብን። ዝቅተኛው መስፈርት ፍጻሜ መድረስ ነው። እዛ ከደረስን በኋላ በእርግጠኝነት እናሳካዋለን ብሏል። የዓለም ዋንጫ ግን ቀጣይ ህልሙ እንደሆነ ተናግሯል። የዛሬ ዓመት በዚህ ሰዓት በአሜሪካ፣ ካናዳና ሜክሲኮ አስተናጋጅነት የዓለም ዋንጫ እንደሚደረግ ይታወቃል። ለዛ ጨዋታ ራሱን እያዘጋጀ እንደሆነ ተናግሮ ዋናው ፍጻሜ መድረስ ነው፣ ከዛ በኋላ ሁሉም ቀላል ነው ብሏል። ግን በፍጻሜ ጨዋታ መድረስ ለስፔን ላይቀል ይችላል። ምክንያቱም ፖርቹጋል በዩኤፋ ኔሽንስ ሊግ የፍጻሜ ዕለት ዋንጫ እንደነጠቋቸው ይታወቃልና ላሚን ያማል ግን መጀመሪያ ፍጻሜውን እንድረስ ብሏል። ሌላ ካነሳቸው ነጥቦች ውስጥ የህፃንነት ፎቶን በተመለከተ በተለይም ከሜሲ ጋር የነበረውን ፎቶ ነው።
ገላውን እያጠበው የነበረ አንድ ፎቶ በማህበራዊ ትስስር ገጽ በስፋት ተጋርቷል። ፎቶን ለመጀመሪያ ጊዜ ስመለከተው በጣም አስገርሞኛል ያለው ያማል ሜሲ በእጁ አቅፎኝ ሳይ ተገርሜያለሁ፣ እሱን እያየሁት እንኳን አልነበረም ብሏል። በዛ ሰዓት ምን እያደረግኩ እንደነበር አላውቅም፣ ነገር ግን በታሪክ ከምርጡ እግር ኳስ ተጫዋች ጋር ፎቶ ስላለኝ በጣም ደስተኛ ነኝ ብሏል። ሊዮኔል ሜሲና ላሚን ያማል ከ17 ዓመት በፊት ዩኒሴፍ ባዘጋጀው የበጎ አድራጎት ዝግጅት ወቅት ፎቶ እንደተነሱ ይታወቃል። ሜሲ ገላውን እያጠበው የላሚን ያማልን። አሁን ላሚን ያማል የሜሲ የአልጋ ወራሽ ሆኖ ቁጭ ብሏል በባርሴሎና ቤት። በነገራችን ላይ ላሚን ያማል አሁን ደግሞ የሊዮኔል አንድሬስ ሜሲን 10 ቁጥር መለያም ተረክቧል። እስከ 2031ም ኮንትራቱን ፈርሟል። ባርሴሎና ይፋ የሚያደርገው ዛሬ ነው። በቀጣይ መረጃችን ላይ ባርሴሎና በምን አይነት መንገድ ይፋ አደረገው የሚለውን ደግሞ እንነግራችኋለን። በእግር ኳስ ታሪክ ከታዩ ምርጥ ተጫዋቾች ውስጥ ያለምንም ጥርጥር በተለይም በ6 ቁጥር ቦታ ቡስኬት ይጠቀሳል። 37 ዓመቱ ነው። አሁን በኢንተር ማያሚ፣ ያው የባርሴሎና B ቡድን ይባላል ኢንተር ማያሚ፣ በርካታ የቀድሞ የባርሴሎና ተጫዋቾችን አሰባስቦ ስላለ እዛ ይገኛል። ዛሬ 37ኛ ዓመቱ እየተከበረ ይገኛል። ምናልባት ያላነሳው ዋንጫ የለምና ሁሉንም አይነት ዋንጫ ከባርሴሎና ጋር በስፔን ብሔራዊ ቡድንም የዓለም ዋንጫን የአውሮፓ ዋንጫን ያነሳ ነው። በስኬት ደረጃ በትልቁ ይጠቀሳል። ምናልባት ኢኔስታ ዣቪ ጋር የነበራቸው ጥምረት በእግር ኳስ አፍቃሪያን ዘንድ በትልቁ ይነሳል። ከዛ ውጪ በጥላ ደረጃ የሮናልዶና የሜሲ ጥላ መኖር እንጂ በነሱ ዘመን በነ ቡስኬት ዘመን ለባሎንዶርም በጣም የቀረበ አይነት profile የነበረው ተጫዋች ነው። ለማንኛውም ቡስኬት 37ኛ ዓመቱ ላይ በዛሬው ዕለት ደርሷል። የስፔን ላሊጋው ክለብ ሪያል ማድሪድ ከመስመር ተጫዋቹ ሉካስ ቫስኬዝ ጋር በይፋ በዛሬው ዕለት ተለያይተዋል። ስፔን የመስመር ተጫዋች ሉካስ ቫስኬዝ ከሪያል ማድሪድ ጋር ያለው ኮንትራት መጠናቀቁን ተከትሎ በነፃ ነው የለቀቀው። ከ17 ዓመት በኋላ ሎስ ብላንኮች የለቀቀው ሉካስ ቫስኬዝ በነገው ዕለት የሽኝት መርሃ ግብር ይደረግለታል በፍሎሬንቲኖ ፔሬዝ አማካኝነት እሳቸው በተገኙበት። ሉካስ ቫስኬዝ በሪያል ማድሪድ ቆይታው 23 ዋንጫዎችን አሳክቷል። በጣም በዋንጫ ያሸበረቀ ዓመታትን ያሳለፈ ተጫዋች ነው። ያው ሪያል ማድሪድ ራሱን እንደ አዲስ እየገነባ እንግዲህ ለቡድኑ በቀጣይነት አያገለግሉም ያሏቸውን ተጫዋቾች እየሸኘ አዳዲስ ደግሞ ወጣት ተጫዋቾችን እያመጣ እንደሆነ ይታወቃል። በዚህም መሰረት ሉካስ ቫስኬዝ በዛሬው ዕለት ከኮንትራት ነፃ መሆኑን ተከትሎ ከሪያል ማድሪድ ተሰናብቷል። ከስንብቱም በኋላ ሉካስ ቫስኬዝ በማህበራዊ ትስስር ገጹ ላይ መልእክት አስተላልፏል። ከማድሪድ ብሄድም ግን እኔ ሁሌም እዚህ ነኝ ሲል ተደምጧል። ሉካስ ቫስኬዝ ከሎስ ብላንኮች ጋር የተለያየ ሲሆን ሉካስ ቫስኬዝ ሪያል ማድሪድ ብለቅም ለክለቡ ያለኝ ፍቅር ግን አይቀንስም ብሏል። እኔ ከሪያል ማድሪድ ብሄድም ሪያል ማድሪድ ግን በጭራሽ አልረሳም። በቡድን ውስጥ ቀጣይ ስኬቶችም እንዲኖሩ ማገዝ ያለብኝ ነገር ካለ ለማገዝ ዝግጁ ነኝ ብሏል። ለዓለም ምርጡ ክለብ መጫወቴ እንደሚያኮራኝ በሄድኩበት እናገራለሁ። በአስደሳች ሕይወቴ ጊዜ አብራችሁ ለነበራችሁ ሁሉ ምስጋናዬን አቀርባለሁ ብሏል። በሪያል ማድሪድ 17 ዓመታትን ያሳለፈው ሉካስ ቫስኬዝ ለክለቡ ከ400 በላይ ጨዋታዎችን አድርጓል። እንዳልኳችሁ 23 የሚጠጉ ዋንጫዎችን ማሳካት ችሏል ሉካስ ቫስኬዝ እና በሄድኩበት ሁሉ ሪያል ማድሪድን አወድሳለሁ፣ እንደ ቤቴ ነው የምቆጥረው ሲል ተደምጧል። እንግዲህ 2 አስርት ዓመታት ለሚጠጉ ጊዜ ነው በቡድኑ ማገልገል ችሎ የነበረው። ያው አብዮት ላይ መሆኑን ነገርናችሁም። እንግዲህ የተጫዋቹ መዳረሻ ነው በቀጣይ የሚጠበቀው። በስፋት ያው የሳውዲ አረቢያ ክለቦች ናቸው የሚጠበቁት። የአሜሪካ ሜጀር ሊግ ሶከር ቀጣይ መዳረሻው ሊሆን ይችላል ተብሎ ይታሰባል። አዲስ ነገር ካለ መዳረሻው በተመለከተ ተጨማሪ መረጃዎችን ተከታትለን የምናደርሳችሁም ይሆናል። ሪያል ማድሪድን ካነሳን አንድ ሰው እናንሳ። ዛሬ 39ኛ ዓመቱ እየተከበረ የሚገኘው ጋሬዝ ቤል በሪያል ማድሪድ አይረሳም። ያለምንም ጥርጥር የሪያል ማድሪድ ደጋፊዎች የአውሮፓ ሻምፒዮንስ ሊግ ዋንጫን ባነሱባቸው ዓመታቶች ውስጥ በፍጻሜ ጨዋታ ያስቆጠራቸው ግቦች አይረሱም። ሊቨርፑል ላይ ያስቆጠራቸው ግቦች በተለይ የሚረሱ አይደሉም። ወደ 665 ጨዋታም 205 ግቦች፣ 154 አሲስቶች አበርክቷል። እንደ አጠቃላይ እንግዲህ ከ359 በላይ የግብ አስተዋጽኦ ያለው ተጫዋች ነው። ዛሬ 39 ዓመቱ ነው። ጋሬዝ ቤል አሁን ክለብ በመግዛት ሂደት ላይ እንዳለ ይታወቃል። እግር ኳስን ካቆመ በኋላ ገና በ36 ዓመቱ ነው ያቆመው። ከሱ ጋር ለሪያል ማድሪድ ትልቅ አገልግሎት የሰጠው ሮናልዶ አሁንም በ40 ዓመቱ እየተጫወተ እንደሆነ ሳይዘነጋ። ኒውካስል ዩናይትድ የመጀመሪያ የዝውውር ጥያቄ ለአይንትራክት ፍራንክፈርት አቅርበው ውድቅ እንደተደረገባቸው ይታወቃል። አሁን ሌላ የተሻሻለ የዝውውር ሂሳብ ለፈረንሳዊ አጥቂ ለማቅረብ እቅድ ይዟል ተብሏል። እንግዲህ አሌክሳንደር ኢሳክን ይተካል ተብሎ ነው በዋነኝነት የተያዘው።
ይህ የሁጎ ኤኪቲኬ ዝውውር መሳካት ደግሞ ራሱን የቻለ ተጽዕኖ ይኖረዋል ሊቨርፑል በሚፈልገው የአጥቂ ስፍራ ተጫዋች ላይ። ምክንያቱም ሊቨርፑል ኢሳክን እንደሚፈልግ ይታወቃል። በዚህ ምክንያት ታዲያም በዚህ ተጫዋች ዝውውር ላይ ሊቨርፑሎች ራሱ መረጃን ይጠባበቃሉ። ለማንኛውም የሁጎ ኤኪቲኬን ሁለተኛ የዝውውር ሂሳብ ለማቅረብ እቅድ የያዘው ኒውካስል ዩናይትድ ምን ያህል ገንዘብ ያቀርባል፣ ሁለተኛው ውስጥ ጥያቄ ተቀባይነት ያገኛል ወይ የሚለውን ደግሞ ተከታትለን እንደዚሁ ለእናንተ ውድ አድማጮቻችን ምናጋራችሁ ይሆናል። ዋትፎርዶች የ40 ዓመቱን አሽሊ ያንግ ለማስፈረም ይፈልጋሉ። ተጫዋቹ ወደ ልጅነት ክለቡ ለመመለስ ዝግጁ ነው ተብሏል። በፕሪሚየር ሊጉ ደማቅ ጊዜን ካሳለፉ ተጫዋቾች ውስጥ አይረሳም። በተለይ የዩናይትድ ጊዜው የሚረሳ አይደለም። የፈርጉሰን የመጨረሻ ዓመታትን ካደመቁ ተጫዋቾች ውስጥ በትልቁ ይጠቀሳል አሽሊ ያንግ። አሁን ይህ ተጫዋች በፕሪሚየር ሊጉ ሳይሆን ቀጣይ በሻምፒዮንሺፕ በዋትፎርድ ልንመለከተው እንችላለን። ሊድስ ዩናይትዶች የሪያል ማድሪዱን ተጫዋች ፈልገዋል። የጎንዛሎ ጋርሺያ ጉዳይ አሁን በሪያል ማድሪድ 100% የተረጋገጠ አይደለም። ሊድሶች በእርግጥ በቀጥታ ሽያጭ አይደለም ተጫዋቹን የፈለጉት፣ ከሪያል ማድሪድ በውሰት ለአንድ ዓመት ጊዜ ብቻ ነው ማጫወት የሚፈልጉት ተብሏል። በሪያል ማድሪድ በኩል የመጨረሻ ውሳኔዎች እንዳልተወሰኑ ይታወቃል። ኤሲ ሚላኖች ለቲዮ ሄርናንዴስ ተተኪ ለማድረግ ፍላጎት እንዳላቸው በትላንት መረጃችን ነግረናችሁ ነበር። አሁን ደግሞ የፕሪሚየር ሊጉ አዲሱ አዳጊ ክለብ ሊድስ ዩናይትድ ይህን የግራ ተከላካይ ስፍራ ተጫዋች ለመውሰድ ፍላጎት አለው ተብሏል። በውሰት በቦታው ላይ እንደ ፌርላንድ ሜንዲ፣ አሁን ደግሞ አዲስ ፈራሚው አልቫሮ ካሪየርስ አለ። ጎንዛሎ ጋርሺያ በቦታው ስለመቀጠሉ 100% እርግጥ አለመሆኑን ተከትሎ ፈላጊዎቹ ቁጥር ውሎ ባደረ ቁጥር እየጨመረም ይገኛል። ቶትንሃም ወደ አንድ ዝውውር ገብቷል። ግን አስቀድሞ ከፕሪሚየር ሊግ በርንማውዝ፣ ከጣሊያን ሴሪ ኢንተር ሚላን ፈላጊዎቹ ናቸው። የጄኖዋን ተከላካይ ስፍራ ተጫዋች ኮኒ ዲዌንተርን ለማስፈረም ማለት ነው። ከጄኖዋ በኩል ለዚህ 23 ዓመት የተከላካይ ስፍራ ተጫዋች 22 ሚሊዮን ፓውንድ ይፈልጋሉ። ይህን ገንዘብ ያቀረበ ማንኛውም ክለብ ለመደራደር ዝግጁ ነው ጄኖዋ። ተጫዋቹ በመዳረሻው ጉዳይ ላይ እስካሁን ውሳኔ አልወሰነም። ቶትንሃም ከፕሪሚየር ሊጉ ክለብ በርንማውዝ እና ከኢንተር ሚላን በመቀጠል የተጫዋቹ ፈላጊ ሆነው ብቅ ብለዋል። ወደ ገበያውም ገብቷል። በቀጣይ የሚያደርጉት ጥረት ምን ያህል ያስኬዳቸዋል የሚለውን ለዚሁ ተከታትለን በቀጣይ መረጃችን ላይ ለእናንተ ውድ አድማጮቻችን የምናደርሳችሁ ይሆናል። ናፖሊ ከሲቲ ተጫዋች ሲመኝም ሲወስድም ለመጀመሪያ ጊዜ አይደለም። ኬቨን ደብሮይናን በነፃ አግኝቶታል ከሲቲ ከለቀቀ በኋላ። አሁን ደግሞ የስኩዴቶ ሻምፒዮኖቹ ናፖሊዎች አዲስ ተጫዋች ለማምጣት ከዛው ከሲቲ ምልከታ እያደረጉ ነው። በተለይም አንቶኒዮ ኮንቴ ግብ ጠባቂ ይፈልጋሉ። ታዲያ በዚህ ክረምት ግብ ጠባቂ እንዲመጣላቸው ሲፈልጉ በዋነኝነት ኤደርሰን ሞራሌሽን ከሲቲ ተመኝተዋል የተባለው ባለፈው ሳምንት ከማንሲቲ ጋር ተነጋግረውም እንደነበረ ነው ፋብሪዚዮ ሮማኖ ያረጋገጠው። ስምምነቱ እንግዲህ እውን አልሆነም እስካሁን። በነገራችን ላይ ሲቲ ተጫዋቹን ስለመሸጥ ራሱ እስካሁን 100% የተረጋገጠ ነገር የለም። ኤደርሰን ሞራሌሽ አሁንም በሲቲ የመቆየት ፍላጎት ነው ያለው። ግን በክለቦች ዓለም ዋንጫ ኤደርሰን ሞራሌስን ያዩ የሲቲ ደጋፊዎች በተጫዋቹ ብቃት ደስተኛ እንዳልሆኑ ይታወቃል። አሁን ማብቂያው ጊዜ ነው እያሉ ነው የሲቲ ደጋፊዎች። እንደው በርካቶች በማህበራዊ ትስስር ገጽ ይበቃዋል ከዚህ በኋላ የሚሉ ቅሬታዎችን ሲያሰሙ እንደነበረም ተመልክተናል። ኤደርሰን ሞራሌሽ ላይ በከፍተኛ ሁኔታ ከሱ የማይጠበቁ ስህተቶችንም ሲሰራ እንደተመለከትን ይታወቃል። ለማንኛውም ይህ ግብ ጠባቂ አሁን የናፖሊ ቁጥር አንድ ምርጫ መሆኑን ነው ፋብሪዚዮ ሮማኖ ያረጋገጠው። ቼልሲ በዚህ ዓመት ውድድሩን ቢያሸንፍም በክለቦች ዓለም ዋንጫ ማለት ነው፣ በቀጣይ ለሚካሄደው የክለቦች ዓለም ዋንጫ ግን ብቁ አያደርገውም። በፊፋ መስፈርት መሰረት የመሳተፊያ ማረጋገጫ በአውሮፓ ውድድሮች ላይ የተመሰረተ ነው። ዘንድሮ ዋንጫውን ስላሸነፈ በሚቀጥለው ውድድር ውስጥ ቦታውን ለማስጠበቅ ቼልሲ የመጫወት ግዴታ አለበት ማለት ነው። ዋንጫውን ስላሸነፈ ቀጣይ የክለቦች ዓለም ዋንጫን ቦታ እንዳረጋገጠ አይቆጠርም። በቀጣዮቹ እንግዲህ ከ4 ዓመት በኋላ ነው እስካሁን ያለው እቅድ። በእርግጥ ወደ 2 ዓመትም ለመከለስ እቅድ አለ በፊፋ በኩል። ወደ 2 ዓመትም ቢከልሰው ወደ 4 ዓመትም በነበረበት ቢያጸነው በ4 ዓመት ከሆነ በቀጣይ 3 ዓመታት የአውሮፓ ተሳትፎ የት ድረስ ሄደ ቼልሲ የሚለው በጣም ወሳኝነት አለው። ወይ ደግሞ በአውሮፓ ውድድሮች ውስጥ ወጥነት ያለው ጠንካራ ተሳትፎን ማድረግ አለበት። ፉክክሩ ያው ከፕሪሚየር ሊግ ክለቦች ጋር ነው የሚሆነው። ስለዚህ ባለፉት 4 ዓመታት የነበረው የአውሮፓ ሻምፒዮንስ ሊግ ጉዞ ለዘንድሮ ውድድር እንዳበቃው ይታወቃል። በቀጣይ ደግሞ በ3 ዓመት አሊያም ደግሞ በ2 ዓመታት ውስጥ፣ በ2 ዓመት ከተደረገ ደግሞ በ2 ዓመታት ውስጥ ያለው የተሳትፎ ደረጃ ቼልሲን ለቀጣይም የክለቦች ዓለም ዋንጫ ያበቃዋል እንጂ ዘንድሮ ሻምፒዮንነቱ በቀጣይ የክለቦች ዓለም ዋንጫ ለመሳተፍ ምንም አይነት ዋስትና አይሰጠውም። የቼልሲው ፕሬዚዳንት ቶድ ቦህሊ በርካቶች በእኛ አላመኑም ነበር፣ አሁን ግን አሳመነናቸዋል ብሏል። በክለቦች ዓለም ዋንጫ በእርግጥ ቅድመ ግምት ከተሰጣቸው አምስት ስድስት ቡድኖች ውስጥ ነበረ ቼልሲ፣ ግን በዛን ያክል ደረጃ የተጋነነ ደረጃ አልተሰጠውም ነበረ። በፍጻሜም ጨዋታ ሲደርስ ከግማሽ በመቶ በላይ ለፓሪሰን ዠርሜን ነበረ ቅድመ ግምት የተሰጠው። በኋላም ላይ ቼልሲ ነው የዓለም ሻምፒዮን የሆነውና ቶድ ቦህሊም በርካቶች በእኛ ላይ እምነት አልነበራቸውም፣ ግን አሳይተናቸዋል ብለዋል። በእርግጥ ሌቪ ኮልዌልም ሁሉም ሰው ከፍጻሜ ጨዋታ በፊት ፒኤስጂ ፒኤስጂ ይል ነበረ፣ እኛ በዝምታ ስራችንን ሰርተን አጠናቀናል ማለቱ ይታወቃል። 2016 ወደኋላ ብንመለስ ደግሞ በቼልሲ የማይረሳ ቀን ነው። ምክንያቱም ንጎሎ ካንቴን ከሌስተር ሲቲ ያስፈረሙበት ቀን ነበረ። አሁን እንኳን ንጎሎ ካንቴን የሚተካላቸው ሰው ያገኙ ይመስላል። ያለምንም ጥርጥር የዘንድሮ ሞይሴስ ካይሴዶ ንጎሎ ካንቴን ዳግም በቼልሲ እንድናስበው ያደረገ አይነት እንቅስቃሴን አሳይቷል። እንግዲህ ይህ በአስደናቂ ብቃቱም ከአማካዮች ቀዳሚ ተርታ ላይ የሚመደበው ፈረንሳይ መሃል ሜዳ ሞተር ንጎሎ ካንቴ 2016 ከፈረመ በኋላ ቼልሲ በእሱ አማካኝነት እየታገዘ በርካታ ስኬቶችን አግኝቷል። ወደ 269 ጨዋታ፣ 13 ግቦች፣ አንድ ፕሪሚየር ሊግ፣ አንድ ሻምፒዮንስ ሊግ፣ አንድ ዩሮፓ ሊግ፣ አንድ የዩኤፋ ዋንጫ እንዲሁም አንድ የዩኤፋ ሱፐር ካፕ፣ አንድ የክለቦች ዓለም ዋንጫ ኤፍኤ ካፕን ጨምሮ ያሳካ ተጫዋች ነውና በቼልሲ ቤት የሚረሳ አይነት ጊዜ አይደለም። ግን ልክ በዚች ቀን ነበረ 2016 ቼልሲ ንጎሎ ካንቴን ከሌስተር ሲቲ ያስፈርሞት የነበረው። ሪያል ማድሪዶች ኢብራሂማ ኮናቴን ከሊቨርፑል ይፈልጋሉ። ሊቨርፑልም ተጫዋቹን ለማቆየት ሲያደርገው የነበረው ጥረት አሁን ወደ አለመሳካቱ ቀርቧል። አሁን በእቅድ ደረጃ የተያዘው ታዲያ ይህን ተጫዋች እንዴት አድርገን ወደ ሌሎች ክለቦች እናዘዋውረው በሚለው ጉዳይ ላይ በሊቨርፑል በኩል 50 ሚሊዮን ዩሮ በዚህ ክረምት እናገኝበት የሚል እቅድ ሲያስቀምጡ፣ ሪያል ማድሪድ ግን ከ20 ሚሊዮን ዩሮ በታች እንደማይከፍል ነው ማርካ ይፋ ያደረገው። ለሪያል ማድሪድ በጣም ቅርብ የሚባል ምንጭ ነው። ከ20 ሚሊዮን ዩሮ በላይ ላይከፍሏቸው ይችላሉ የሚል መረጃን አውጥቷል። ሪያል ማድሪድ እንግዲህ ዋና እቅዱ ቀጣይ ዓመት በነፃ ማስፈረም ነው። ግን ለሊቨርፑል ክብር ሲል ካደረገው 20 ሚሊዮን ዩሮ ብቻ ነው የሚያቀርበው ተብሏልና ሌላ ኪሳራ ነው ለሊቨርፑል። ምናልባት በጣም መጠንቀቅ ያለባቸው የአውሮፓ ግዙፍ ክለቦች እንደነኚህ አይነት ኮንትራታቸው የተቃረበ ተጫዋች ላይ ይመስላል። ሊቨርፑል በተለይም ከአርኖልድ እጦት በኋላ አሁን በኢብራሂማ ኮናቴ ላይ ቁርጥ ያለ ውሳኔ ለመወሰን እንደተገደደ ይታወቃል። ለመሸጥ 50 ሚሊዮን ዩሮ ቢያስቀምጡም ማርካ ግን ከ20 ሚሊዮን ዩሮ በላይ ከሪያል ማድሪድ ላያገኙ ይችላሉ ብለዋል። ትላንት በሰበር የሊቨርፑል ፍላጎት እንዲሁም ኒውካስል ዩናይትድን ማናገር ጨምሮ 120 ሚሊዮን ፓውንዱን ጨምሮ አደርሰናችሁ ነበረ። እነሆ መረጃውን ካደረስናችሁ 24 ሰዓት ሞልቶናል። ውድ ቤተሰቦቻችን፣ ዛሬስ በዚህ ዝውውር ላይ ምን አዲስ ነገር አለ የሚለውን ደግሞ እንንገራችሁም። ከትላንት የቀጠለ ማለት ነው። 120 ሚሊዮን ፓውንዱ በነገራችን ላይ የሚቀርበው ኒውካስል ዩናይትድ ፍቃድ ከሰጠ ብቻ ነው። በፋብሪዞ ሮማኖ በኩል አንድ ከጥቂት ደቂቃዎች በፊት የወጣ መረጃ አለ በዚህ ዝውውር ጉዳይ ላይ። ኒውካስል ዩናይትድ በሩ ዝግ አይደለም። ይህን ተጫዋች ለመሸጥ የኒውካስል ዩናይትድ ትልቁ አቅም ገንዘብ ስለሚፈልግ፣ ያው ትልቅ አቅም ሆኖ ለሊቨርፑል ፈተና የሚሆንበት የሚፈልገው ገንዘብ ብቻ ነው። ከዛ ውጪ በሩ ዝግ አይደለም ለሊቨርፑል የሚል መረጃን ይዞ ወጥቷል። ስለዚህ ሊቨርፑሎች ከኒውካስል ዩናይትድ ጋር የጀመሩት ውይይት የሚሳካ ከሆነና ኒውካስል ዩናይትድ ለመሸጥ ክፍት ነን እንደራደር ካሉ 120 ሚሊዮን ፓውንዱ ይቀርባል ማለት ነው። በኒውካስል ዩናይትድ በኩል ኢሳክን ለመልቀቅ በተመለከተ እስካሁን የወጡ ነገሮች የሉ። ምናልባት እንደ ፋብሪዚዮ ሮማኖ ዘገባ ከሆነ የሁጎ ኤኪቲኬ ዝውውር እዚህ ዝውውር ላይ የራሱን የሆነ አሻራ ይኖረዋል፣ የራሱን የሆነ ጥላ ያጠላል የሚል መረጃን ይዞ ወጥቷል። ከዚህ ጋር በተያያዘ ውድ ቤተሰቦቻችን በዴቪድ ሊንች በኩል አንድ የወጣም ተጨማሪ መረጃ አለ። እዚህ ዝውውር ውስጥ ምናልባትም ኤዲ ሃውና የሊቨርፑሉ ሰው ሪቻርድ ሂውዝ የቅርብ ጓደኛሞች ናቸው። ኤዲ ሃው የኒውካስል ዩናይትድ አሰልጣኝ ናቸው። ስለዚህ ሪቻርድ ሂውዝ የሊቨርፑሉ ዋነኛ ሰው ይህን ቅርበታቸውን ለድርድሩ ሊጠቀሙበት ይችላል ተብሏል። ምናልባት ግን ኤዲ ሃው ራሳቸው ይህንን ተጫዋች ለመልቀቅ ፈቃደኛ ሊሆኑ የሚችሉበት አማራጭ ቢኖር የኒውካስል ዩናይትድ ፕሮጀክት በራሱ ውስጥ የሚካተት ነውና ምናልባት ኤዲ ሃው ብቻቸውን ፈቅደው የሚሆን አይነት ዝውውር አይደለም። ኒውካስል ዩናይትድ እንደ ቦርድም መወሰን ያለበት ነው። ግን የተለየ ቀረቤታ አላቸው ሪቻርድ ሂውዝ እና እንደዚሁም ኤዲ ሃው። ይህ ዝውውሩን የሚያፈጥነው ከሆነ እንመለከታለን። ለማንኛውም የአሌክሳንደር ኢሳክ የአርኔ ስሎትም የመጀመሪያ ምርጫ መሆኑን ነው ፋብሪዚዮ ሮማኖ ያረጋገጠው።
ሊቨርፑል ቤት አንድ ልቡ የሸፈተ ተጫዋች አለ። ከዚህ በኋላ እንዴት ያቆዩታል የሚለው ይጠበቃል። ፋብሪዚዮ ሮማኖ ሉዊስ ዲያስ ከዚህ በኋላ በሊቨርፑል የመቀጠል ፍላጎቱ በጣም ዝቅተኛ ነው ብሏል። ባየር ሙኒክም ባርሴሎናም ፈላጊ ናቸው። ባርሴሎና በፍላጎት ደረጃ ነው። ሙኒክ ግን የተረጋገጠ ገንዘብም ጭምር አቅርቦ ውድቅ የሆነበት ክለብ ነው። ሊቨርፑል ከባየር ሙኒክ ሁለት ጥያቄዎችን ውድቅ አድርጓል። ከባርሴሎና የመጣ ፍላጎት ነበረ። ሁለቱም ክለቦች እንደገና ለመሞከር እቅድ ይዟል ተብሏል። ባርሴሎናም ሆነ ባየር ሙኒክ ጥሩ ፕሮፖዛል ከቀረበለት ዲያስ ሊቨርፑልን የመልቀቅ ፍላጎት አለው። ለአዲስ ፈተናም ራሱን እያዘጋጀ ነው ተብሏል። በዚህ ክረምት ሊቨርፑልና ዲያዝ የመለያየት እድላቸው አሁን በጣም ሰፊ ሆኗል። ውድ ቤተሰቦቻችን፣ በዲያዝም ወኪል በኩል ይህ ነገር በግልጽ እየተነገረ ነው። በርካቶች ልቡ ያለው ባርሴሎና ቤት ነው እየተባለ ነው። እንደዚህ አይነት ተጫዋችን ግን ኮንትራት ስላለው ብቻ ማቆየት፣ ያው እስከ 27 ኮንትራት አለው፣ ስላለው ብቻ ማቆየት ጥቅም አለው ብላችሁ ታስባላችሁ የሊቨርፑል ደጋፊዎች? ሉዊስ ዲያዝስ ከዚህ በኋላ እንደዚህ ልቡ ሸፍቶ ለሊቨርፑል የተለየ ጥቅም ይሰጣሉ ወይም አሁንስ ሊቨርፑል ካመጣቸው ተጫዋቾች አንጻር የዲያዝ መልቀቅ ተገቢነት ምን ያክል ነው ብላችሁ ታስባላችሁ? ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ሌላው በሊቨርፑል በኩል ያው ጆርጅ ማማርዳሽቪሊን እንዳስፈረሙ ይታወቃል። የመጀመሪያ ጨዋታውን አደረገ ከፕሪስት ኖርዝ ኢንድ ጋር። የጆርጂያ ብሔራዊ ቡድን ዋና አሰልጣኝ ዊሊ ሳኞል በማማርዳሽቪሊ ሊቨርፑልን መቀላቀል ለጆርጂያ እግር ኳስ እድገት በጣም ትልቅና አዎንታዊ ዜና ነበር ብሏል። በከፍተኛ ሊግና ትልቅ ክለብ ውስጥ የሚጫወቱ ተጫዋቾች ያስፈልጉናል። እዚህ ያሉት ተጫዋቾች በምርጥ ሊጎችና ከታላላቅ ክለቦች ጋር መጫወትም ያለባቸው፣ ለጆርጂያ ብሔራዊ ቡድን ይህ በጣም ጠቃሚ ነው ብለዋል እሳቸው አሰልጣኙ። እናም ለተጫዋቹ ሊቨርፑልን መቀላቀል ለጆርጂያ እግር ኳስም ትልቅ መነቃቃት ነው ብለዋል። ሊቨርፑል ቤት አንድ ሁነት እንጠብቃለን፣ ግን ይህ ሁነት የሚፈጸመው በፕሪሚየር ሊጉ የመዝጊያው ዕለት ነው። በፕሪሚየር ሊግ 38ኛ ሳምንት መርሃ ግብር ሊቨርፑል ከብሬንትፎርድ አንፊልድ ላይ ጨዋታቸውን ያደርጋሉ። አንፊልድ ላይ ይህ ጨዋታ ሲደረግ ሁለት የቀድሞ የሊቨርፑል ኮከቦች፣ በተለይም አንደኛው በአምበልነት ደጋግሞ ዋንጫን ያነሳው ጆርዳን ሄንደርሰን እና በዚህ ክረምት ክለቡን ለቆ እንግዲህ ብሬንትፎርድን የተቀላቀለው ኮማኒ ኬለር በጣምራ ወደ አንፊልድ ዳግም ይመለሳሉ ተብሎ ይታሰባል። ደማቅ አቀባበል ይደረግላቸዋል ተብሎ ካሁኑ ይጠበቃል። ቲኤንቲ ስፖርትስ ሁለቱ legend ኦች በተለይም ጆርዳን ሄንደርሰን በአንፊልድ ዳግም ለመጫወት የፕሪሚየር ሊግ 38ኛ ሳምንት መርሃ ግብርን መጠበቅ አለበት ብለዋል። ዩናይትድ ቤት ዛሬ ወደ ነበሩ ሁነቶች እናምራ። ማንቸስተር ዩናይትድ ቤት ዛሬ ትልቅ ሁነቶች ነበሩ። አንደኛው ማንቸስተር ዩናይትድ በ2025/26 የውድድር ዘመን ከሜዳ ውጪ የሚለብሰውን መለያ ሶስተኛውን ይፋ አድርጎታል። በምስሉ ላይ የምትመለከቱት መለያ ማለት ነው። ስለዚህ ከሜዳ ውጪ ማንቸስተር ዩናይትድ ይሄን መለያ ለብሶ በቀጣይ ውድድር ዓመት ጨዋታውን ያደርጋል ማለት ነው። በነገራችን ላይ አንድ አድማጫችን ካነሳልን ጥያቄ ውስጥ ለምንድን ነው ክለቦች በየዓመቱ መለያ የሚቀያይሩት የሚል ጥያቄን አድርሶ ነበረ። ያው ገቢ ጋር ነው፣ ምንም ሌላ ነገር የለውም። ከገቢ ጋር በተያያዘ ነው። ዘንድሮ አዲስ መለያ የተወሰነ የዲዛይን ለውጥ አድርገው ወደ ገበያ ሲያመጡት ሽያጭ አለ። የመለያ ሽያጭ አንደኛው የክለቦችን ገቢ አቅም የሚጨምር ነውና ይህ በዩናይትድም እና በጥቂት ክለቦች የሚደረግ ሳይሆን በሁሉም የዓለም ክለቦች ላይ የተለመደ አሰራር ነው። ሁሉም ክለቦች እያስተዋወቁ ይገኛሉ። ዩናይትድ አዲስ ዋና መለያ ጨምሮ ይፋ አድርጓል። አርሰናል፣ ሲቲ፣ ቼልሲ፣ ሊቨርፑል ሁሉም አድርገዋል። ዋና ዓላማው የሚደረግበት እንዳልኳችሁ የክለቦቹን አቅም መጨመር ጋር በተያያዘ ብቻ ነው። ዩናይትድ ቤት ዛሬ ከነበሩ ለየት ያሉ ክስተቶችና የተጫዋች ወላጆችን ያስደነገጠው ነገር ክለባቸው በክለብ ማንቸስተር ዩናይትድ ከ18 ዓመት በታች በሆኑ የአካዳሚ ተጫዋቾች ስም ዝርዝር ወጥቷል። ይህ ስም ዝርዝር ደግሞ ለበርካታ ክለቦች ተልኳል። ማንቸስተር ዩናይትድ እነኚህን ተጫዋቾች ስም ዝርዝር ይፋ ያደረገው ደግሞ ለሽያጭ ነው እና ክለቡን እንዲለቁ ነው። ይህ በቀጥታ ከሰር ጂም ራትክሊፍ ወጪ ቅነሳ ጋር የተገናኘ መሆኑ ተረጋግጧል። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ በአካዳሚ ቡድን ውስጥ የሚገኙ እና በቀጣይነት ለዋናው ቡድን ላይጫወቱ ይችላሉ ተብሎ የተገመገሙ በርካታ ተጫዋቾችን ነው ለገበያ ያቀረባቸው። ለተለያዩ ክለቦች አካዳሚ ነው እነኝህን ተጫዋቾች ያቀረበው። በዚህ ምክንያት እንግዲህ የበርካታ ታዳጊ ተጫዋቾች ቤተሰቦችና ወኪሎች ክለቡ ባደረገው ነገር ላይ በተለይም እኛን ሳያማክር ለውይይት ሳያቀርበን ይህንን በገዛ ፈቃዱ ዩናይትድ መወሰኑም አስደንጋጭም በማለት ቁጣ እንደቀሰቀሰ ነው እየተነገረ የሚገኘው። እናም ቤተሰቦች ተደናግጠዋል ተብሏል። በዚህ የማንቸስተር ዩናይትድ ውሳኔ ላይ ነገሩ ከድጡ ወደ ማጡ እየሄደ የመጣ ይመስላል ዩናይትድ ቤት። በተለይም ይሄ የገቢና የውጭ ጉዳይ ነገር ዩናይትድን በብዙ እንዳሳሰበው ይታወቃል።
አንድ ነገር ግልጽ ማድረግና እውነት ነው ብዬ የማስበውን ነገር መናገር አለብኝ ያለው ማርክ ጎልድ ብሪጅ ነው። ይህ የግል ሀሳቡ ነው። በነገራችን ላይ ውድ ቤተሰቦቻችን፣ ያው ማርክ ጎልድ ብሪጅ በመላው ዓለም ታዋቂ ከተባሉ የማንቸስተር ዩናይትድ ደጋፊዎች ውስጥ ይጠቀሳል። ከዛ ውጭ ደግሞ በማንቸስተር ዩናይትድ ሚዲያ ላይ ትልቅ ተጽዕኖ ፈጣሪ ከሆኑ ተጫዋቾች ውስጥም አንደኛው እንደሆነ ይታወቃል። የግል ምልከታውን እናጋራችሁ ለእናንተ። የሰር ጂም ራትክሊፍ አስተዳደር ኤኖሶች በማንቸስተር ዩናይትድ ቤት ያለውን የእግር ኳስ ኃላፊነትና ውሳኔዎች መቆጣጠር ከጀመሩ ጊዜ አንስቶ በግሌዘሮች አስተዳደር ጊዜ ከነበረው አሁን እየከፋ የመጣ ይመስለኛል ይላል። ይህን ንግግር እናገራለሁ ብዬ በፍጹም አስቤ አላውቅም ያለው ይህ የዩናይትድ ሰው፣ ነገር ግን ባለፉት 18 ወራት እነኚህ ባለቤቶች በተለይም ኤኖስ ዩናይትድን ከተቆጣጠሩ በኋላ የክለቡ ጉዞ ወደፊት አለመሰለኝም የሚል ጥያቄን አንስቶ የራሱን የግል ምልከታ አጋርቷል። የዩናይትድ ደጋፊዎች ክለባችሁ እግር ኳሳዊ ጉዳይን ለኤይኖስ ማለትም ለሰር ጂም ራትክሊፍ ካስረከበ በኋላ ወደፊት ወይንስ ቡድኑ ለውጥ የለውም? ምልከታችሁን አስፍሩልን። ከደቂቃዎች በፊት እንግዲህ በብሬንትፎርድ እና በኤፕስዊች ታውን መካከል ድርድር ተካሂዶ ነበረ። ኤፕስዊች ድርድሩን ውድቅ አድርጎታል። ይህ ውድቅ የተደረገ ዝውውር ደግሞ በቀጥታ ዩናይትድን የሚነካ ሆኖ ተገኝቷል። የብሪያን ምቤሞ ተተኪ ለማድረግ ብሬንትፎርዶች ከኢፕስዊች ታውን ተጫዋች ፈልገው ነበረ ሃችሰንን። ይህን ተጫዋች ለማምጣት ታዲያ ወደ ብሬንትፎርድ ሲደረግ የነበረው ጥረት በ35 ሚሊዮን ፓውንድ አካባቢ ነበረ። ነገር ግን ኢፕስዊች ታውኖች ዝውውርን ውድቅ አድርጎታል። እናም በቀጣይ ሰዓታት ተጨማሪ ጥያቄ ያቀርባሉ ተብሎ ይታሰባል። ተጫዋቹ ወደ ብሬንትፎርድ ለማቅናት ከፍተኛ ፍላጎት አለው። ኦማሪ ሃችሰን የቀድሞ የቼልሲ ተጫዋች ማለት ነው። ወደ ብሬንትፎርድ ለማምራት ቢፈልግም ግን በዝውውር ሂሳብ አልተስማሙም። ይህ ዝውውር ካልተፈጸመ ደግሞ ለዩናይትድ የብሪያን ምቤሞን ዝውውር እጅግ ያዘገይበታል። ተተኪውን ሳያገኙ የመልቀቅ ሌላ ፍላጎት የላቸውም። የገንዘቡ ውዝግብ እንዳለ ሆኖም በሰበር በብሬንትፎርድ እና በዩናይትድ መካከል ሰፊ የገንዘብ ልዩነት አለ የሚል መረጃ ትላንት ለዩናይትድ ደጋፊዎች እንደዚሁ ያጋርተናችሁ ነበር። አሁን ደግሞ የኦማሪ ሆይሰን ዝውውር እንግዲህ አለመስማማት ሌላ ዝውውሩን የሚያዘገየው ነገር ሆኖ ብቅ ብሏል። ማንቸስተር ዩናይትድ ኒኮላስ ጃክሰንን ይፈልጋል ሲባል rumor አይደለም ብሏል ቲኤንቲ ስፖርት፣ ወይም ደግሞ የጭምጭምታ ዜና አይደለም። በተጨባጭ ማንቸስተር ዩናይትድ በዚህ ክረምት ኒኮላስ ጃክሰንን ለማምጣት ፍላጎት አለው፣ በቀጣይ ስራዎችንም የመስራት እቅድ አለው የሚል መረጃን ይዞ ወጥቷል። ይህ በዩናይትድ ደጋፊዎች የተወደደ ነገር አይደለም። እናም በዚህ ምክንያት በርካታ ዩናይትድ ደጋፊዎች እንደተበሳጩ በማለዳው መረጃችን ነግረናቸዋል። ቲኤንቲ ስፖርት ፋብሪዚዮ ሮማኖ መረጃው ተጨባጭ ነው የሚል መረጃን ይዘው ወጥተዋል። ልክ በዚች ቀን ዩናይትድ ቤት ከ2 ዓመት በፊት አንድ ሁነት ነበረ። አንድሬ ኦናና ለዩናይትድ በግብ ጠባቂነት ከኢንተር ሚላን ሪከርድ በሆነ ገንዘብ የፈረመበት ነበር። 55 ሚሊዮን ዩሮ ወጣበት። ያውም ኢንተር ሚላን 14 ሚሊዮን ዩሮ ሲጠብቁ ከዩናይትድ ግን 55 ሚሊዮን ዩሮ አፍሰውበት ከዩናይትድ ተጫዋቹን ለዩናይትድ አሳልፈው የሰጡበት ነበር። ያለፈው 2 ዓመት እንዴት አሳለፈ፣ እንዴት ነበር የሚለውን ለዩናይትድ ደጋፊዎች እንቶ ለማንኛውም ኦናና ከፈረመ 2 ዓመት ሆኖታል። አሁን በሁለተኛ ዓመቱ ለዩናይትድ በጉዳት ምክንያት ቀጣይ አንድ ወር ለሚጠጋ ጊዜ በፕሪሚየር ሊግ ጨዋታ የመክፈቻን ጨምሮ አይገኝም። አሰልጣኝ ሩበን አሞሪም በግብ ጠባቂ ዙሪያ ላይ ቁርጥ ያለ ውሳኔ አልወሰኑም። የዩናይትድ የግብ ጠባቂነት ቦታ ከኤሚሊያኖ ማርቲኔዝ ጋር በስፋት እየተነሳ እንደሆነ ይታወቃል። ግን የመጨረሻ ውሳኔ አሁንም እንዳልተወሰነ ነው የተረጋገጠው። ከአሌሃንድሮ ጋርናቾ ጋር በተያያዘ ለማስፈረም የላቀ ደረጃ ላይ የሚገኙ ክለቦች መካከል አንዱ አስቶን ቪላ ነው ይላል ክሪስ ዋይለር ዛሬ በዘገባው። ቼልሲና ቶትናም የተጫዋቹ አቋም በኦልትራፎርድ እያሽቀለቀለ ያለበትን ሁኔታ አልወደዱትም ተብሏል። ግን በዝርዝራቸው ውስጥ አሉ በሁለቱም ክለቦች ውስጥ። በአንጻሩ አስቶን ቪላ በተጫዋቹ ላይ እውነተኛ ፍላጎት ካላቸውም የቶትናምም የቼልሲም ክለቦች ጋር እንደዚሁ የሚጠቃለል ክለብ ነው ብሏል። በመሆኑም ተጫዋቹ 70 ሚሊዮን ፓውንድ ተለጥፎበት የነበረ ቢሆንም ከማንቸስተር ዩናይትድ ጋር ያለው መጥፎ ግንኙነት ከግምት ውስጥ በማስገባት በዝውውሩ ላይ ለመደራደርም የአስቶን ቪላ ፍላጎት አለው ተብሏል። በዝቅተኛ ገንዘብ ለማስፈረም ማለት ነው። ዩናይትድ ይሄን ተጫዋች ለማን እንደሚሸጠው ግራ ገብቶታል። ቼልሲ ምናልባትም ኖኒ ማዱኬን መልቀቁ ተከትሎ ዳግም ወደዚህ ዝውውር ይገባል ተብሎ የሚጠበቀው ትልቁ ክለብ ነው። ዴቪድ ኦርንስቴይን ይሄን አረጋግጦታል። ግን ቶትንሃም እና ቼልሲ ፈላጊውም ቢሆኑ በወቅታዊ ብቃቱ ላይ ጥርጣሬ ገብቷቸዋል። አስቶን ቪላ አሁን ወደፊት የመጣው ክለብ ሆኗል። በማለዳው መረጃችን ከጫፍ ደርሷል ብለናችሁ ነበር። ኢታን ንዋኔሪ የአርሰናልን ኮንትራት ለመቀበል በስተመጨረሻም ተቀብሎታል። ውድ ቤተሰቦቻችን፣ እንግሊዝ የፊት መስመር ተጫዋች ኢታን ንዋኔሪ ኮንትራቱን ለማራዘም ተስማምቷል። በሳምንቱ መጨረሻ ከአርሰናል ኃላፊዎች ጋር ፍሬያማ ንግግር ያደረጉት ተጫዋቹና ወኪሉ አሁን ላይ አዲሱን ለመቀበል ነው የተስማሙት። አርሰናል የአንድ ዓመት ውል የሚቀረው ኢታን ንዋኔሪ ከሌሎች ክለቦች የመጣውን ፍላጎት ለመከላከል ትልቅ ስራን የሰራው። አርሰናል በቀጣይ ዓመት ተጫዋቹን የማርቲን ኦዴጋርድ ተተኪ እንደሚያደርገው ይታወቃል። እናም በቋሚ አሰላለፍ ውስጥም የመግባት እቅድ እንዳለና ማይክል አርቴታም ለዚህ ዋስትና ሰጥተውታል። በቀጣዩ ውድድር ዓመት በእርግጥ ማንም ተጫዋች የቋሚነት ዋስትና ይሰጠዋል ሲባል ዓመቱን ሙሉ ከነወረደ አቋሙ ይጫወታል ማለት አይደለም። ግን ከዋናው ቡድን ተጫዋቾች ውስጥ አንዱ ሆኖ በቋሚነት የሚሰለፍባቸውን ተጫዋቾች ከተቀያሪ ወንበርም እየተነሳ የሚገኝባቸው ጨዋታዎች ዋስትና ተሰጥቶታል። እንደ ከዚህ ቀደሙ ብዙ ጨዋታዎች ላያመልጡት ይችላሉ ማለት ነው። ኖኒ ማዱዌኬ በአርሰናል እስከ 2030 የሚያቆየውን ኮንትራት መፈራረሙ ተረጋግጧል። እስከዚህ ሰዓት ድረስ ግን አርሰናል ይሄንን ዝውውር ይፋ አላደረገውም። እኛም እየተከታተለን ነበር መረጃውን፣ ግን ይፋ አላደረገም አርሰናል። ምናልባት በነገው ዕለት ይፋ ያደርገዋል ተብሎ ይጠበቃል። የሕክምና ምርመራው እንዳጠናቀቀ ነግረናችሁ ነበረ በትላንትናው ዕለት። እናም ፊርማውንም አኑሯል። አንድ ተጫዋች የሕክምና ምርመራውን ካጠናቀቀ እንደፈረመ ነው የሚቆጠረው። የኖኒ ማዱዌኬ ጉዳይ ትላንት እንደነገርናችሁ ወደ ኤዥያ ላያመራ ይችላል። ቢያመራም አይጫወትም። የሜዳሊያ ሽልማቱን ተበርክቶለታል ከቼልሲ ማለት ነው። ምክንያቱም እስከዚህ ሰዓት ድረስ አርሰናል ሕጋዊ ወረቀቶችን አሟልቶ ተጫዋቹን ይፋ እስካላደረገ ድረስ በቼልሲ ንብረትነት ነው ተይዞ የነበረው። በዛ ላይ ደግሞ ቼልሲ የፍጻሜውን ጨዋታ እስኪያደርግ ድረስ ንብረትነቱ በቼልሲ ነበረ። የክለቦች ዓለም ዋንጫ ዝርዝር ውስጥም ስለነበረ ሜዳሊያው ይበረከትለታል። የክለቦች ዓለም ዋንጫ ያው የክለቦች ዓለም ዋንጫን ከቼልሲ ጋር ያሸነፉ ተጫዋቾች ስም ዝርዝርም ሲወጣ የኖኒ ማዱዌኬ ስም አለ። ከዚህ በኋላ ነው የአርሰናል ተጫዋች የሚሆነው እና ተጫዋቹ በክለቦች ዓለም ዋንጫ ከቼልሲ ጋር በመሳተፉ ምክንያት ያው እረፍት ስለሚያስፈልገው አርሰናል በቂ እረፍት እንደሚሰጠውም ነግረናችሁ ነበረ። ሪያል ሶሴዳድ ባለተሰጥኦ ታዳጊ ዛክ ሹአይቤን ከአርሰናል አስፈርሟል። በክለቡ መከላከል ላይ በጣም ጥሩ ነው ተብሎ በተለይም በአካዳሚ አሰልጣኞች የተሞካሸው ይህ ተከላካይ እንግዲህ ልምድ እንዲያካብት ከአርሰናል ወደ ሪያል ሶሴዳድ አምርቷል። በክለቦቹ መካከል ግን ይህ ዝውውር ሲፈጸም ውድ ቤተሰቦቻችን ከየትኛውም ዝውውር ጋር ምንም ግንኙነት የለውም። ከዙቤሜንዲም ዝውውር ጋር ወይም ወደ አርሰናል ከመጡ ተጫዋቾች ጋር ግንኙነት የለውም። ባይሆን ሪያል ሶሴዳድ እና አርሰናል ጥሩ የሚባል ግንኙነት አላቸው። አርሰናል በርካታ ተጫዋቾችን አምጥቷል ለሪያል ሶሴዳድ የተጫወቱትን የቅርብ ጊዜ ኦዴጋርድ፣ ሚኬል ሜሪኖ፣ ዘንድሮ ዙቢሜንዲ እናነሳለን። አሁን ሪያል ሶሴዳዶች ባለተሰጥኦን ታዳጊ ዛክ ሹዋይቢን ከአርሰናል በዛሬው ዕለት አስፈርመዋል። ሁለት ዝውውሮችን በተመለከተ ለአርሰናል ደጋፊዎች ተጨማሪ መረጃ እንንገራችሁ። አንደኛው አሁን በዚህ ሰዓት ይህን መረጃ ለእናንተ ስናደርሳችሁ የቫሌንሻው ሞስኬራ የሕክምና ምርመራ እያደረገ ነው። አብዛኛው ዶክመንቶች ስራ እንደተጠናቀቀ ነግረናችኋል። 20 ሚሊዮን ዩሮ አጠቃላይ የዝውውር ሂሳቡ ነው። 15 ሚሊዮን ዩሮ ግን ቀጥታ የሚከፈል ነው። የሕክምና ምርመራውን እያደረገ ነው። ስለዚህ በቀጣይ መረጃችን ላይ የሕክምና ምርመራውን ውጤት ይዘንላችሁ እንመጣለን። ያው አንድ ተጫዋች ሕክምና ምርመራውን ሲያልፍ እንደፈረመ ስለሚቆጠር ሕክምናውን አለፈ ወይንስ ወደቀ የሚለውን እንነግራችኋለን። ያው ሕክምናውን ምርመራ ከወደቀ በቀጥታ ወደ ክለቡን ስለሚመለስ ማለት ነው። ስለዚህ ሕክምና ምርመራውን እያደረገ ነው። ተጨማሪ መረጃ በቀጣይ መረጃ እናካትታለን። የዮኬሬስክም ዝውውር በተመለከተ የቦነስ ጉዳዮች አልተጠናቀቁም። ይህን መረጃ ለእናንተም ስናደርስ ምናልባትም በቀጣይ መረጃችን ላይ ተጠናቆ ከሆነ ይህንንም ዝውውር እናካትተዋለን። አርሰናሎች በብዙ የሰለቹበት ዝውውር ነው የቪክተር ዮኬሬስ ጉዳይ። በእርግጥ ሁሉም አካላት በዚህ ዝውውር ላይ እንግዲህ ዝውውሩ እንዲፈጸም አልጋ ባልጋን በማይሆነው መንገድ ላይ ማለት ነው የራሳቸውን አሻራ ቢያሳርፉም ስፖርቲንግ ሊዝበን ነገሩን እንዴት እንዳወሳሰቡ ይታወቃል። ለማንኛውም ይህ ዝውውርም ወደ መጠናቀቁ ነው ተብሏል። በቀጣይ መረጃ አዲስ ነገር ካለ ለአርሰናል ደጋፊዎች አካተን እንደምንመጣ ቃል ገብተን እዚህ ጋር በቃን።